ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ የእግዚአብሔር ፍጹም ሰላም የቅድስት ድንግል ማርያም ምልጃና ጸሎት አይለያችሁ አይለየን፣ አሚን። የሳጥናኤል ጎል ኢትዮጵያ፣ የሕይወት ዛፍ ገነት ኢትዮጵያ፣ ክፍል 3። አዘጋጅ መልካሙ ገብረ ማርያም። የሕይወት ዛፍ ገነት ኢትዮጵያ። ክቡራን አድማጮቻችን፣ በባለፈው ክፍል ይህንን ምስጢር ለማን እንደሚያካፍለው የተጨነቀው ባለታሪካችን ለብዙ መስሪያ ቤት ለመስጠት አስቦ ነገር ግን ሁሉንም መስሪያ ቤቶች ማመን አቅቶት ነበር። ከዛም አንድ የታክሲ ረዳት ዳቦ እንዲገዛለት ከኪሱም ገንዘብ አውጥቶ እንዲሰጠውና ምግብም እንዲበላ ጠይቆት ነበር። የታክሲው ረዳትም ያለምንም ማመንታት ለዕቁብ ትሆነኛለች ብሎ ያስቀመጣትን ብር ያለምንም መሳሳት አንስቶ ሰጠ። ከዚያም የዛን የታክሲ ረዳት ርኅራሄ የተመለከተው ባለታሪካችን ምንም የማያውቀው የኢትዮጵያን ሕዝብ በየዋህነቱ ሊያጠፉት እንደተነሳ ሲገባው እንዲህ ነበር ያለ። ይህንን ምስኪን ሕዝብ በማያውቀውና ምንም ባላጠፋው መንገድ ሊያጠፉት ነው። ይህችን ምስኪን ሀገር በስውር ሊያፈርሷት እኮ ነው። ይህንን ደግሞ በዚህች ቅድስት ምድር ላይ የሚኖሩት ብዙ ሚሊዮን ኢትዮጵያውያን ሕዝቦቿ በጣት የሚቆጠሩት እንኳን አያውቁ ብለን ነበር ያልነው። ክቡራን አድማጮቻችን፣ የዛሬውን ቀጣዩን ክፍል እንዲህ አዘጋጅቼ ይዤላችሁ ቀርቤያለሁ። እስከ ፍጻሜው እንድትከታተሉን ስል በአክብሮት እጠይቃለሁ። ሐሳብ አስተያየት ካላችሁ በማንኛውም ጊዜ comment ላይ ጻፉልን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ትረካውን ከወደዳችሁት like፣ share አድርጉት። ሌሎች ይማሩበታል ብላችሁ ካሰባችሁ ለወዳጆቻችሁ፣ ለዘመዶቻችሁ አጋሯቸው። ብታስተካክሉት የምትሉት ካለ comment ላይ አስቀምጡልን። የሳጥናኤል ጎል ገነት ኢትዮጵያ። ይህንን ምስኪን ሕዝብ በማያውቀውና ባልተረዳው መንገድ ሊያጠፉት እኮ ነው። ይህችን ምስኪን ሀገር በስውር ሊያፈርሷት ነው። ይህን ደግሞ በዚች ቅድስት ምድር ላይ ከሚኖሩት ብዙ ሚሊዮን ሕዝቦች ውስጥ በጣት የሚቆጠሩት እንኳን አያውቁትም። የሚገርመው ነገር እኔ ግን የእነኚህ ሰዎች ሙሉ እቅድና ፕላናቸውን ይዤዋለሁ። ግን ምን ላደርገው እችላለሁ? ምስኪን የኢትዮጵያ ሕዝብ፣ አይ ምስኪን እንዳይባል አናዳጅ ነው። አናዳጅ እንዳይባል ደግሞ በጣም ምስኪን ሕዝብ ነው። ታዲያ ምን ዋጋ አለው? በማያውቀው ነገር ሊጠፋ ነው። ስለዚህ እኔ ምን ማድረግ እችላለሁ? እኔ አንዳች ነገርም ማድረግ አልቻለም በማለት በተቀመጠበት ከራሱ ጋር ጥቂት ሲወራጭ ከቆየ በኋላ ባላሰበውና ምንም ባልገባው መንገድ ድንገት እምር ብሎ ተነሳ። ከዛም እንዲህ አለ፣ ጥረግ በሚል ቃል ጀምሮ እንደ ብራቅ እየጮኸ ወደ 4 ኪሎ ዩኒቨርሲቲ ፋካልቲ ደጃፍ አመራ። እርምጃውም በፍጥነት ነበር። ጩኸቱም የሕዝቡን ትኩረት የሚስብ ሆኖ በጣም ደምቆ ነበር። ጥረግ ይላል። ጥረግ፣ ይህንን ኮልኮሌህን ጥረግ። ድንቄስ ምንድን ነው? ሳይንስስ ምንድን ነው? የትኛው ሳይንስ ነው? ምድራዊ ወይስ ሰማያዊ? ሳይንስ ታስተምሩና ትማራላችሁ። ሳይንስ ራሱ ምንድን ነው? ሳይንቲስቱስ እነማን ናቸው? የሳይንስ ዓላማውስ ምንድን ነው? ቆይ ግን ሁለት generation ሙሉ ሳይንስ አስተምራችኋል። የት ደረሳችሁ? ምን ያክል ሳይንቲስትስ አፈራችሁ? ቆይ እኔ አንድ የምጠይቃችሁ ጥያቄ ቢኖር ከራሱ ከሳይንስ ምን ተማራችሁ? የሳይንስና የሳይንቲስት ትክክለኛ ትርጉሙስ ምንድን ነው? የምሁርነት፣ የመማር፣ የማስተማር ጎሉስ ምንድን ነው? እስኪ ጎላችሁን ንገሩ። የኢትዮጵያ ሳይንስ በራሱ እንዴት ይተረጎማል? ብታውቁትስ ሳይንስ ራሷ ኢትዮጵያ ነበረች። ይህንን ከንቱ ሕንፃ አፍርስና እንደገና ስራ። መጀመሪያ አይምሮህን አፍርሰህ ስራ። ከዛ ደግሞ ይህንን ረጃጅም የሚታይ ሕንፃ አፍርሰህ እንደገና ስራ ይላል። ይቀጥላል። ጥረግ ብያለሁ፣ ጥረግ ጥረግ፣ ይህንን ኮልኮሌህን፣ ይህን ትርኪ ምርኪ ዘባዘንቶህን ጥረግ፣ ጥረግ አድርገህ ወዲያ ጣልና ራስህን ለአዲሱ ሳይንስ አዘጋጅ እያለ ሲያንቧርቅ ብዙ ሕዝብ ተሰብስቦ ይመለከተውና ያደምጠውም ነበር። ወደ ግቢው ውስጥ እንዳይገባ ዘበኞቹ ከለከሉት እንጂ የመግባት ፍላጎትም ነበረው። የመግባት ጥረቱ ሲከሽፍበት ነው በሩ ላይ ሆኖ በሕዝብ ተከቦ እንደ ሰባኪ ባህታውያን የስድብና የማስጠንቀቂያ ቃላት እንደ ልቡ ሲሰነዝር የነበረው። ብዙዎቹ ከመጤፍ ባይቆጥሩትም ጥቂቶቹ ግን በሐዘኔታ ከንፈራቸውን መጠውለታል። የቀሩትም ከዩኒቨርሲቲ በመባረሩ ምክንያት ተበሳጭቶ ያበደና እየተሳደበ ያለ መስሏቸዋል። በጣም ጥቂቶቹ ደግሞ በቅላቱ ምክንያት አማርኛ የሚችል ፈረንጅ እየመሰላቸው ጠጋ ብለው ያዩትና ሀበሻ መሆኑን አረጋግጠው ዘወር ይላሉ። በመጨረሻ በጥበቃዎች ትብብር አካባቢውን እንዲለቅ ተደረገና ሽቅብ ወደ 5 ኪሎ ዩኒቨርሲቲ ቴክኖሎጂ ፋካልቲ አመራ። እንዲያ ሲናገር የነበረው በታላቅ ጩኸት ነበረና ትንፋሹን መቆጣጠር ተስኖት ጫን ጫን እየተነፈሰ ነው። ሰውነቱ በእልህ አዘል ወኔ ተወጣጥሯል። እሱ ሳይሆን የያዘው እምነት ማረፊያ አጥቷልና ይቅበዘበዛል። ዓይኖቹ እንባ እንዳጠረዘዙ ፈጠዋል። ኢትዮጵያ ከገባ ጀምሮ ውሃ እንኳን ነክቶት የማያውቀው ጸጉሩ በተለይም ጺሙ ከብዶች ተርታ ተሰልፎ ይመዘን ዘንድ የበኩላቸውን አስተዋጽኦ አበርክተዋል። ያቀይና ያማረ የለበሰ የነበረ ውብ መልኩም እንደ መበለዝ ከማለቱ ባሻገር ገርጥቶ ወደ ቢጫነት እየተለወጠ ያለ ይመስላል። በምግብ እጦት ምክንያት የፊት ጉንጮቹ በመጎርጎዳቸውም ረጅም አፍንጫውን የበለጠ ረዝም ሆኖ እንዲታይ አድርገውታል። በዚህ ገጽታው ላይ ደግሞ ያልተበጠረ ሉጫ ጸጉሩና የረዘመ ጺሙ ሃይማኖታዊ ልብሱን አውልቆ ዓለማዊ የሆነ ያበደ ወጣት ባህታዊ አስመስሎታል። የተንዠረገገው ጺሙ ላይም የፓስቲ ፍርፋሪ ተሰግስገውበት ይታያሉ። በብርድና በውርጭ ያለ አልባሳት በየጎዳናው ጥግ እያደረ ነው። በየጎዳናው በየመንገዱ ዳር እያደረ እንደሰነበተም እንዲሁ ከፊቱና ከሁኔታዎቹ ማወቅ ይቻላል። ዛሬም ያለምንም ልብስ በየበረንዳውና በየጎዳናው የሚያድሩ ስንቶች እንደሆኑ እነሱና እግዚአብሔር ብቻ ያውቃል። ነገር ግን እኛም ማወቅ አንፈልግም እንጂ ብዙዎቹን እያየናቸው ስለሆነ ማወቅ እንችላለን። በዚህም ምክንያት ከረጅም አፍንጫውም ቀዳዳዎች ላይ የሚፈልቁና የሚዝረከረኩ ፈሳሾች በዝግታ መፍሰሳቸውን አላቋረጡም። አዲስ የነበረ ነገር ግን በአቧራ ምክንያት የተበተነ የሚመስል ጥቁር የሱፍ ኮቱን ከቲሸርቱ በላይ ደርቦታል። ኢትዮጵያ ከገባ ጀምሮ ያልቀየራትና መቼም ቢሆን ላይቀይራት የሚችለው ሰማያዊ ጂንስ ሱሪው በተመሳሳይ አቧራ አዳፋ ሆናለች። የተጫማት ነጠላ ጫማ በመረገጥ ብዛት ሳስታ መታየቷ፣ እግሩ ላይ የተደፈደፈው አቧራ፣ በሱም ላይ በካፊያ ጊዜ እግሩ ላይ የተንጠበጠቡ የዝናብ ጠብታዎች ክብ ክብ ሰርተው መዥጎርጎራቸው ሁሉም በአንድ ላይ ተደማምረው እብድ ብሎ ለመጥራትና ለመሰየም ከበቂ በላይ ሆነዋል። ለዚህም ይሆናል በየአደባባዩ በሚናገርበት ጊዜ አንዳንድ መንገደኞች ዘወር ብለው አይተው ቆመው ለማድመጥ እንኳን የማይጋፉት። ተማሪዎች ግን ከበው ይሰሙታል። ተማሪዎቹ ግን ከበው ያደምጡታል። እሱም ትኩረቱ በየዩኒቨርሲቲው ግቢ እየሄደ ተማሪዎቹን ማንቃት ነው። አሁንም ባልበረደ ንዴቱ ለመናገር አፉን አሹሎ ወደ ዩኒቨርሲቲው የመግቢያ በር በጥድፊያ ተራምዶ ደረሰና ጥረግ ሲል ጀመር። ጥረግ ይህንን ኮልኮሌህን ጥረግ ብዬሃለሁ፣ ጥረግ ይህን ኮልኮሌህን፣ ይህን ኮልኮሌህን ወደ አጥለ፣ ይህን ኮልኮሌህን ወደ አጥለህ ሂድና ሌላ አዲስ ነገር ተምረህና ጥረግ ይህንን ዝባዝንትህን። ቴክኖሎጂ ምንድን ነው? Engineering ስ ምንድን ነው? ኢንጂነርነትን የት ታውቁታላችሁ? ኢንጂነርነትንስ የት አውቃችሁት ነው? የምታስተምሩት የምትማሩት ምንድን ነው? ኢንጂነርነት የህንፃ ግንባታ ብቻ ይመስላችኋል? እስከ መቼ ነው እንደዚህ የምትታለሉት? ኢንጂነሮቹ የት አሉ? ቴክኖሎጂ ትላላችሁ። ቴክኖሎጂ ምንድን ነው? Engineering ትላላችሁ። Engineering ምንድን ነው? የቴክኖሎጂ ሊቃውንቶች የት አሉ? ሁለት generation ሙሉ አስተምራችኋል። ግን ምን አፈራችሁ? ምን ተማራችሁ? ምን አስተማራችሁ? ምን አዲስ ነገር አመጣችሁ? ምንም ያመጣችሁት ነገር የለም። ሀገሪቱ ዛሬም ድረስ የራሷ የሚሆን engineering፣ የራሷ የሆነ የመንገድ ስትራቴጂ፣ የራሷ የሆነ አንዳች ነገር የላት። ክቡራን አድማጮቻችን፣ ለዛሬ ያዘጋጀንላችሁ መርሃ ግብራችን የእስካሁኑ ነበረ። በቀጣይ ኢንጂነሮቹ ምንድናቸው? ኢንጂነሮቹስ እነማን ናቸው? ሀገሪቱን የሚያጠፏት እነማን ናቸው? እንዴት አድርገው ነው የሚያጠፏት የሚለውን፣ ራሱ የኮምፒውተር አጠቃቀምስ ምንድን ነው? System ውስጥ ከምን የተዘረጋ ነው የሚለውን አብረን እናያለን። እስከዛው ቸር ሰንብቱ።